ዛሬ የምንገኘው በፋልማ ደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን ቅጽር ግቢ ውስጥ ነው ማለት ነው። ውድ ቤተሰቦቻችን ዛሬ ከዛ ሆነን ወደ እናንተ እንደርሳለን። እምነት አለኝ የሚል ስራ ግን የሌለ ሰው ቢኖር ምን ይጠቅመዋል? እምነቱስ ሊያድነው ይችላልን? ስራ ከሌለው እምነቱ ብቻውን ሊያድነው አይችልም እያለ ነው። ጥያቄ ምልክት ነው የሚጠይቅ። እግዚአብሔር አንድ እንደሆነ አንተ ታምናለህ፣ መልካምም ታደርጋለህ፣ አጋንንትም ደግሞ ያምናሉ ይንቀጠቀጣሉም ይላል። ልብ በሉ ክርስቲያኖች፣ እግዚአብሔር አንድ እንደሆነ፣ እግዚአብሔር በአንድነት በሶስትነት እንደሚሰለስ እንደሚወደስ አንተ ታምናለህ፣ ማመንህ መልካም ነው አለ። ነገር ግን አጋንንትም ደግሞ ያምናሉ፣ ማመን ብቻ አይደለም ይንቀጠቀጣሉም። ነገር ግን አጋንንት እየተንቀጠቀጡ ማመናቸው ያድናቸዋል? ሰላም ሰላም፣ የተወደዳችሁ የኤፌሶን ቲዩብ ቤተሰቦቻችን በእግዚአብሔር ሰላም እንደምንሰነበታችሁ እንደምንከረማችሁ፣ እግዚአብሔር ይመስገን እኛ ደህና ነን። እናንተ እንደምንሰነበታችኋል፣ እንደምንከርማችኋል? ዛሬ እንግዲህ እኔና ሳምሪ ጠፋ ብለን ነው የከረምነው ነበረ። ዛሬ ተመልሰን ወደ እናንተ ወደ ቤተሰቦቻችን ብቅ ብለናል እና እንደምንሰነበታችሁ እንደምንከረማችሁ፣ ከኛ ሁሉ ሰላም ነው፣ ክብሩ ይስፋ። እንግዲህ ከኋላችን background ኣችን እንደምትመለከቱት አጋጣሚ ወደ ቤተሰብ ሄድ ብለን ወጣ ብለን ነው እና ያለ ነው። እዛ ሆነን ነው ዛሬ እየቀረጽንላችሁ ያለ ነው ማለት ነው። ካሁን በፊት እናንተ የጠየቃችሁን ብዙ ጥያቄዎች ነበሩ። እነዛን ጥያቄዎች ጨርሰን ሙሉን ሳንመልስላችሁ ነበረ እንሄድ ነው። ዛሬ እዚህ ሆነን ለምን አንሰራላችሁም ብለን በማሰብ ወደ እናንተ ተመልሰናል ማለት ነው። ዛሬ የምንገኘው በፋልማ ደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን ቅጽር ግቢ ውስጥ ነው ማለት ነው። ውድ ቤተሰቦቻችን ዛሬ ከዛ ሆነን ወደ እናንተ እንደርሳለን። ሳምሪዬ ሰላም ትበላችሁና በቀጥታ ወደ ጥያቄያችን ነው የምንሄደው።
ሰላም ሰላም ቤተሰቦች እንዴት ናችሁ? ከኛ ሁሉ እግዚአብሔር ይመስገን። እናንተ እንዴት ከረማችሁ? እንዴት ናችሁ? እኛ በጣም ደህና ነን በእውነቱ። እንግዲህ ያው ጠፋን አይደል ሰሞኑን። እንግዲህ ያው እንደምታዩት ዲያቆን እንዳላችሁ ነው ያለነው ሀገራችን ገብተን ነው ማለት ነው የጠፋነው። ለዛ ነው እንግዲህ ጥያቄያችሁንም ሳንመልስ በዛው ጠፋንባችሁ። በጣም ይቅርታ አድርጉልን፣ ዘገየን። ያው በድጋሚ አሁንም እዛው በመሆን እስኪ ጥያቄያቸውን እንይላቸው ብለን ነው ማለት ነው ብቅ ያልነው። ቀጥታ ወደ ጥያቄያችሁ ነው የምንሄደው። ጥያቄያችን አንድ አትቸሪ የሚል አንድ ቤተሰባችን ከእናንተ ውስጥ ዲያቆን ወንድማችን እና እህታችን ቃለ ሕይወትን ቃለ በረከትን ያሰማልን፣ ጸጋውን ያብዛላችሁ። አንድ ጥያቄ አለኝ። ሰው በእምነት ብቻ ይድናል? እንዴት አንዳንድ ወገኖቻችን ድህነት በእምነት ብቻ ነው ብለው የሚያስቡ አሉ። ይህንን ብታብራራልን ይላሉ። እንግዲህ ዲያቆን በዚህ መሰረት ጥያቄውን ተንተርሶ ያብራራልናል ማለት ነው።
መልካም፣ እግዚአብሔር ይስጥልን፣ እናመሰግናለን። ውድ ቤተሰቦቻችን እንግዲህ አትቸሬ በሚል መጠሪያ ያላችሁ ቤተሰባችን ከልብ እናመሰግናለን ይህን ጥያቄ ስላደረሳችሁን። እንደተባለው አንዳንድ ወገኖቻችን ድህነት በእምነት ብቻ ይኖራል ይገኛል ብለው ያስባሉና እውነትም ሰው በእምነት ብቻ ነው ወይ የሚድነው? እምነት ብቻውን ያድናል ወይ የሚል ጥያቄ ነው የተጠየቅነው ማለት ነው። እንግዲህ እንደ ቅዱስ መጽሐፍ አስተምሮ እንግዲህ ለማንኛውም የክርስቲያን መመሪያችን ቅዱስ መጽሐፍ ነው። ቅዱስ መጽሐፍ በሚያዘን በሚለን መሰረት ነው እና ክርስትናችን የምንመራው የምንኖረውና ክርስትናችን ደግሞ እምነት ብቻ ያመነ ሰው ይድናል ብሎ አይናገርም እና ይሄንን ከአልተባለ አውድ ተርጉመው ያላገባቡ መጽሐፍ ቅዱስን ተርጉመው የሚኖሩ በጣም ብዙ እልፍ ሚሊየን ክርስቲያን የሚሉ ወገኖቻችን እንመለከታቸዋለንና ሰው በእምነት ብቻ ሊድን አይችልም። ቅዱስ መጽሐፍ ደጋግሞ የሚነግረን የሚያስተምረን እሱን ነው። በተደጋጋሚ ያስተምረናል። እንዲሁም ሁላችሁም እንደምታስታውሱት ጌታ ኢየሱስ ክርስቶስ ወደዚህ ምድር ሲመጣ በማቴዎስ ወንጌል ምዕራፍ 25 ላይ ተዘርዝረው የምናገኛቸው እነዛ ጌታ ኢየሱስ ክርስቶስ የሰው ልጅ ሊጠይቃቸው የሚችሉ በምጽአቱ ሰዓት ጥያቄዎች አሉና ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል፣ እንግዳ ሆኜ ተቀብላችሁኛል፣ ታስሬ አስፈታችሁኛል፣ ታርዤ አልብሳችሁኛል እያለ ይጠይቃልና እነዚህ ሁሉ በጎ ምግባራት በተግባር የምንሰራቸው የምንፈጽማቸው ናቸው ማለት ነው ክርስቲያኖች። እና እምነት ማመን አለበት ያ ሰው፣ ግን በእምነት ብቻ ሳይሆን እምነትንም ከስራ አስተባብሮ የያዘ ሰው ሊድን እንደሚችል ነው ቅዱስ መጽሐፍ የሚነግረን። እምነት ብቻ ሊያድን አይችልም፣ ስራም ብቻ ደግሞ ሊያድን አይችልም። እምነት ብቻ ቢያድን አጋንንት ይድኑ ነበር። በነገራችን ላይ ቅዱስ ያዕቆብ እንደዛ ነው የሚለው፣ አጋንንትም ያምናሉ ይንቀጠቀጣሉ ይላል። ስራ ብቻ ደግሞ ቢያድን አሕዛብም ሌሎች በጎ የሚያደርጉ ግብረሰናይ ድርጅቶች ላይ የሚሰሩ ግን እምነት የሌላቸው ብዙ በጎ አድራጊ የሚለግሱ፣ ለሰው የሚራሩ፣ የሚያዝኑ፣ ሰውን በሰብአዊነቱ ብቻ የሚረዱ ብዙ አካላትን እናውቃለን። እነሱም በዳኑ ነበርና እምነትን ከስራ አስተባብሮ የያዘ ሊድን እንደሚችል ሐዋርያው ቅዱስ ያዕቆብ ደጋግሞ ደጋግሞ በደንብ አስረግጦ ነግሮናል። እንደው ብንመለከተው የያዕቆብ መልእክት ምዕራፍ 2 ከቁጥር 14 ጀምረን ክርስቲያኖች፣ ሐዋርያው ያዕቆብ እንደዚህ ይላል፣ ወንድሞች ሆይ አለ፣ እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል? ልብ በሉ። እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል? እምነቱስ ሊያድነው ይችላልን? ስራ ከሌለው እምነቱ ብቻውን ሊያድነው አይችልም እያለ ነው። ጥያቄ ምልክት ነው የሚጠይቀው። ወንድም ወይም እህት ራቁታቸውን ቢሆኑና የዕለት ምግብ ቢያጡ ቢያስፈልጋቸው ከእናንተ አንዱ በደህና ሂዱ እሳትን ሙቁ ጥገቡም ቢላችሁ ለሰውነታቸው ግን የሚያስፈልጋቸውን ነገር ባትሰጧቸው ምን ይጠቅማቸዋል? ስለዚህ እነዛ ሰዎች ተርበው ወይ ተጠምተው ወይ ታርዘው ወደኛ መጥተው ሂዱና እሳት ሙቁበት ከረሃባችሁ ትድናላችሁ፣ ከጥማታችሁ ትረካላችሁ ቢላቸው ምን ይጠቅማቸዋል ለእነዛ ሰዎች? ምክንያቱም የሚያስፈልጋቸውን ነገር ካልሰጣቸው። እንዲሁ አለ። እንደዚሁም ስራ የሌለው እምነት ቢኖር በራሱ የሞተ ነው። በጣም ይህን የመጽሐፍ ቅዱስ ቃል በነገራችን ላይ እኔ እንዴት አድርገው እንደሚረዱት ነው በጣም ግራ የሚገባኝ ማለት ነው። ነገር ግን አንድ ሰው አንተ እምነት አለህ እኔም ስራ አለኝ፣ እምነትህን ከስራህ ላይ ታሳየኝ እኔም እምነቴን በስራ ያሳይሃለሁ ይላል። እግዚአብሔር አንድ እንደሆነ አንተ ታምናለህ፣ መልካምም ታደርጋለህ፣ አጋንንትም ደግሞ ያምናሉ ይንቀጠቀጣሉም ይላል። ልብ በሉ ክርስቲያኖች፣ እግዚአብሔር አንድ እንደሆነ፣ እግዚአብሔር በአንድነት በሶስትነት እንደሚሰለስ እንደሚወደስ አንተ ታምናለህ፣ ማመንህ መልካም ነው አለ። ነገር ግን አጋንንትም ደግሞ ያምናሉ፣ ማመን ብቻ አይደለም ይንቀጠቀጣሉም። ነገር ግን አጋንንት እየተንቀጠቀጡ ማመናቸው ያድናቸዋል? አያድናቸውም። ምክንያቱም በጎ ምግባር የላቸውም። ስለዚህ ማመን ለማመን ለማመን አጋንንት ራሱ ያምናሉ። ግን አጋንንት ስላመኑ ሊድኑ አይችሉም። ድነት የላቸውም አጋንንትና ማመን ብቻውን ሊያድን እንደማይችል ቅዱስ መጽሐፍ ይነግራል። ይቀጥላል። አሁንም አንተ ከንቱ ሰው እምነት ከስራ ተለይቶ የሞተ መሆኑን ልታውቅ ትወዳለህን? ይላል። እዚህ ጋር ዘጋ። እምነት ከስራ ተለይቶ የሞተ ነው። መጨረሻ ላይ ይናገራል። አባታችን አብርሃም ልጁን ይስሐቅን በመሠዊያው ባቀረበ ጊዜ በስራ የጸደቀ አልነበረምን? ጥያቄ ነው የሚጠይቀው። ልጁን ይስሐቅን ጌታ ኢየሱስ ክርስቶስ በስተርጅና ያገኘውን አንድ ልጁን ሰዋልኝ ብሎታልና አብርሃም በሞሪያም ተራራ ልጁ ይስሐቅን ሊሰዋ ይዞት ወጥቷል። መጨረሻው ቅጽበት ላይ ሲደርስ ነው እግዚአብሔር አብርሃም አብርሃም ልጅ ይስሐቅን ተወው፣ ከኋላ ዞረ በዕፀ ሳቤቅ የታሰረውን በግ አምጣና በይስሐቅ ቦታ እሱን ሰዋው ብሎታል። አብርሃም በሕሊናው ይስሐቅን ፈጽሞ ሰውቶታል። ስለዚህ በምግባር ጸድቋል። አብርሃም እግዚአብሔርን አምኗል። ከዛ በኋላ ልጁን ይስሐቅን ሊሰዋ እስከ መጨረሻው ሄዷል። እግዚአብሔር ይስሐቅን ቤዛ ሆኖ በጉን አዘጋጀለት እንጂ። እምነት ከስራ ጋር አብሮ ያደርግ እንደነበር በስራም እምነት እንደተፈጸመ ትመለከታለህ ይላል መጽሐፍም። አብርሃም አመነ፣ አብርሃም እግዚአብሔርን አመነ፣ ጽድቅም ሆኖ ተቆጠረለት ያለው ተፈጸመ፣ የእግዚአብሔርም ወዳጅ ተባለ ይላል። ስለዚህ እምነትን ከስራ ጋር አስተባብሮ ስለተገኘ ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ። ሰው በእምነት ብቻ ሳይሆን በስራም ጭምር እንዲጸድቅ ትመለከታላችሁ። እንደዚሁም ጋለሞታይቱ ረዓብ ደግሞ መልእክተኞቹን ተቀብላ በሌላ መንገድ በሰደደቻቸው ጊዜ በስራ አልጸደቀችምን? ከነፍስ የተለየ ስጋ የሞተ እንደሆነ ሁሉ እንዲሁ ደግሞ ከስራ የተለየ እምነት የሞተ ነው ይላል። ልብ በሉ ክርስቲያኖች፣ ከነፍስ የተለየ ስጋ ሞተ እንደሚባል ከስራ የተለየ እምነትም የሞተ ነው። ስለዚህ አምናምናለን ጌታ ኢየሱስ እንደ ግል አዳኝ ብቻ ስለተቀበልነው ብቻ እንድናለን የሚባል ነገር የለም። በነገራችን ላይ ለድነታችን የሚሆን ማመን፣ በጎ ምግባር መስራት ብቻ ሳይሆን ምስጢራተ ቤተክርስቲያን መፈጸም ተገቢ ነው። ክርስቲያኖች የቤተ ክርስቲያን ምስጢራት መፈጸም ግዴታችን ነው። በ40 በ80ችን መጠመቅ አለብን። ምስጢረ ጥምቀትን መፈጸም አለብን። ለክርስትና መግቢያ በራችን ምስጢረ ጥምቀት ስለሆነ ያንን ግዴታ አንድ ክርስቲያን መፈጸም አለበት። ክርስቲያን ነኝ ብሎ የሚያምን ሰው ያን ከፈጸመ በኋላ የክርስቶስ የአምላካችንን ቅዱስ ስጋውን ክቡር ደሙን መብላት መጠጣት አለበት። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ እኔም በእርሱ እኖራለሁ እርሱም በእኔ ይኖራል። ቢሞት እንኳ በመጨረሻው ሰዓት አስነሳዋለሁ ይላል ቅዱስ መጽሐፍ። ስለዚህ በመጨረሻው ሰዓት ተነስቶ ሕያው ሆኖ ከእግዚአብሔር ጋር ለመኖር አንድ ሰው የክርስቶስ የአምላካችንን ቅዱስ ስጋውና ክቡር ደሙን መብላት መጠጣት አለበት። ያም ብቻ አይደለም፣ በጥምቀት ጊዜ እውነት እውነት እልሃለሁ ብሎታል ዮሐንስ ወንጌል ምዕራፍ 3 ላይ የሌሊት ደቀ መዝሙሩን ኒቆዲሞስን፣ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም ነው ያለው። ስለዚህ አንድ ሰው ወደ እግዚአብሔር መንግስት ለመግባት ከውሃና ከመንፈስ መወለድ አለበት። ያንን የሚያገኘው ደግሞ በጥምቀት በኩል ነው ማለት ነው። ስለዚህ አሚነ ስላሴን ያምናል፣ የእግዚአብሔርን ሰው መሆን ያምናል፣ ይጠመቃል፣ ስጋውን ይበላል፣ ደሙን ይጠጣል። የሚመጣውንም ሕይወት ተስፋ አድርጎ እነዚህን አምስቱ አዕማደ ምስጢራት የሚባሉትን አንድ ሰው ማመን አለበት። ከዛ ውጪ ከነዛ መካከል አንዱን ካጎደለ ያ ሰው ድህነቱ ፍጹምና ሙሉ ሊሆን አይችልም ማለት ነውና ማመን ብቻ አይደለም፣ ምስጢራተ ቤተክርስቲያንን መፈጸም አለበት። ከዚያ ደግሞ በጎ ምግባርን መስራት አለበት። የኛ የኦርቶዶክሳውያን የነገረ ድነት ትምህርት ድነናል፣ እየዳንን ነው፣ ወደፊትም እንድናለን ነው የኛ አስተምሮ። ድነናል በአዳምና በሔዋን ምክንያት የመጣብንን በእነሱ ምክንያት የመጣው ሞት ጌታ ኢየሱስ ክርስቶስ በዕፀ መስቀል ላይ ተሰቅሎ አቁሞልናል። እየዳንን ነው። ዛሬም መዳናችሁን ፈጽሙ እንዳለ ሐዋርያው ቅዱስ ጳውሎስ ዛሬም መዳናችንን እየፈጸምን ነው፣ ዕለት ዕለት በጎ ምግባርን በማድረግ ራስ ወደሆነ ወደ ክርስቶስ በመቅረብ። ስለዚህ መዳናችንን እየፈጸምን እንኖራለን፣ ወደፊትም ደግሞ እየዳንን እንኖራለን። ስለዚህ ጌታ ኢየሱስ ክርስቶስ አንድ ጊዜ በዕፀ መስቀል ዋጋ ስለከፈለልን በቃ ድነታችን ተፈጽሟል ብለን በኃጢአት፣ በዝሙት፣ በርኩሰት ከእግዚአብሔር ሕግና ስርዓት ውጪ ሆነን ዘመናችን የምናሳልፍ ከሆነ ድነታችን ፍጹም አልሆነም። ስለዚህ ከመጣው ከእናትና ከአባቶቻችን ከቀደመው በደል ብንድንም ያ ወደ ሲኦል ያግዘን የነበረው የአዳምና ሔዋን በደል፣ ያንን በደል ጌታ ኢየሱስ ክርስቶስ ቢያቆመውም ቅሉ ከዛ በኋላ ግን በራሳችን ስራ ልንጠየቅም ልንጸድቅም እንችላለን ማለት ነው። ስለዚህ በጎ ሰርተን ልንጸድቅ እንችላለን፣ ኃጢአት ከሰራንም ደግሞ ልንኮነን እንችላለን ማለት ነውና እምነት ብቻ ሳይሆን እምነትን ከስራ ጋር አስተባብሮ የያዘ ሰው ፍጹም ድህነት ሊኖረው ይችላል ማለት ነው። እግዚአብሔር አምላካችን ለዛ ህይወት የበቃን የታጨን እንዲያደርገን የእርሱ መልካም ፈቃድ ይሁንልን። አመሰግናለሁ ሳምሪ።
መልካም እሺ፣ ዲያቆን ቃለ ሕይወትን ቃለ በረከትን ያሰማልን። ለጠየቃችሁን ቤተሰባችን ቃለ ሕይወትን ቃለ በረከትን ያሰማልን። በጣም እናመሰግናለን። እንግዲህ ቀጥታ ወደ ሁለተኛው ጥያቄ ነው የምንሄደው። አሁንም አትጂ የሚል አንድ ቤተሰባችን ቃለ ሕይወትን ቃለ በረከትን ያሰማልን፣ ጸጋውን ያብዛላችሁ፣ እንወዳችኋለን፣ በርቱልን፣ ተባረኩልን፣ ብዙ እየተማርን ነው ከእናንተ፣ እናመሰግናለን ብለዋል። እኛም በጣም እናመሰግናለን። በዚሁ እኔ አንድ ጥያቄ ልጠይቅ። ለምሳሌ አንድ ዲያቆን ቢኖር በህፃንነቱ በቃቃ መሰል መተሻሸት እንዲሁም ብዙ ነገሮች ቢፈጠር ያ ልጅ ድንግል ነው። ነገር ግን ባለማወቅ በህፃንነቱ የተፈጠረውን ችግሮች ንስሐ ገብቶ ስጋ ወደሙ በተክሊል ማግባት ይችላል ወይስ በህፃንነቱ በተፈጠረ ችግሮች ይከለከላል ወይስ እንዴት ይታያል? በዚህ ሀሳብ ብታብራሩልን ደስ ይለናል። በጥያቄ ስህተት ካለው አስተካክሉልኝ፣ አመሰግናለሁ ብለዋል። እንግዲህ ለጠየቁ ቤተሰባችን ቃለ ሕይወትን ቃለ በረከትን ያሰማልን። ዲያቆን ያብራራልናል።
እሺ መልካም፣ እናመሰግናለን ይህን ጥያቄ ላደረሳችሁን ቤተሰባችን። እርግጥ ትንሽ ጥያቄው ራሱ እዛው ተጠይቆ እዛውም የተመለሰበት አግባብ አለና አንድ ዲያቆን ያው ዲያቆን ከሆነ በተክሊል ማግባት ስላለበት ማለት ነው። ሐዋርያው ቅዱስ ጳውሎስ ለመንፈስ ልጁ ለጢሞቴዎስ ዲያቆናት የአንዲት ሴት ባሎች የሆኑ ቤታቸውን በመልካም አገዛዝ የሚያስተዳድሩ ብሎ ይናገራልና አንድ ዲያቆን ዲያቆን የሚሆነው የአንዲት ሴት ባል እስከሆነ ድረስ ብቻ ነው። እርግጥ መንኩሰውም ዲያቆናት ሆነው የሚያገለግሉ አሉ። ከነሱ ውጪ ህጋውያኖችን ማለታችን ነውና ያ ዲያቆን በህፃንነቱ በቃቃ ምክንያት ነው የተባለውና በቃቃ ምክንያት ሲተሻሽ እንትን ካለ ድንግል ነው ነገር ግን ብሎ ጥያቄው ይቀጥላል። ቤተሰቦቻችን እንደምትመለከቱት እናንተም እንዳያችሁት ከላይ ያው ጥያቄውን ስላስቀመጥንላችሁ ማለት ነውና ድንግል ነው ነገር ግን ከተሻሸና እንትን ካለ እንዴት ነው ድንግል ሊሆን የሚችለው? እና ፍትሐ ነገሥትም የሚለንን ስርዓት ልንጠብቅና ልናከብርበት የሚገባ ጥያቄ ነውና በጥቅሉ ሕፃን ሆኖ የሚያደርገው ነገር ያ ልጅ ለድንግልና ለማፍረስ አያበቃውም። በነገራችን ላይ ሕፃናት የሚባሉት እንግዲህ ከ7 ዓመት በታች የሆኑ ልጆች ናቸው። ከዛ በላይ ከሆነ ግን ሕጋቸውን ንጽህናቸውን ሊያሳጣ የሚችል ምግባር ከሰሩ በስሜት ሆነው ያን ነገር የሚያደርጉት ከሆነ already ድንግልናቸው ይፈርሳል ማለት ነውና ሕፃናት ሆነው በጣም በማያውቁ ሰዓት እንደዚሁ ሲጫወቱ ሊያደርጉ ይችላሉ። ያ ነገር እነዛ ልጆች አስበውበት አምነውት በስሜት ውስጥ ሆነው ተነሳስተው እስካላደረጉ ድረስ ለነሱ ጨዋታ ነው ማንኛውም ነገር። ነገር ግን ከዛ ውጪ እያወቁ ያን ነገር በስሜት ውስጥ ሆነው ራሳቸውን ሊያረክስ የሚችል ነገር የሚያደርጉ ከሆነ already ድንግልናው ይፈርሳል ማለት ነውና ትንሽ ጥያቄው ራሱ ወሰብሰብ ያለ ስለሆነ ማለት ነው። እና ድንግልና ከፈረሰ በተክሊል ማግባት አይቻልም። ዲያቆንም ከሆነ ካህን ከሆነ ድንግልናው ይፈርሳል ማለት ነው። ይህንን መገንዘብ አለብን ቤተሰቦቻችን። ይህን ጥያቄ ጠየቃችሁን ቤተሰባችንም ምላሹ ይደርሳችኋል ብለን እናስባለን እና ምናልባት ይሄ ከንስሐ አባት ጋርም ቢወራበት ነው መልካም የሚሆነው እንደዚህ አይነት ሀሳብ ማለት ነው። እና በአደባባይ በግልጽ ወጥቶ እንደዚህ ነው ከሚባል ይልቅ በንስሐ አባት በኩል እንደዚህ እንደዚህ ነበር ተብሎ ያለውን ነገር ለንስሐ አባት ማወያየት ነውና ይህን በግልጽ ለምእመን እንደው በአደባባይ ሊሰበክ ሊነገር የማይችል ነገርም ስለሆነ ማለት ነው። ዋናው ግን የቤተክርስቲያናችን አስተምሮ አንድ ዲያቆን አንድ ካህን ክህነቱ ሊፈርስ የሚችለው ወይም ደግሞ በተክሊል እንዳያገባ የሚከለከለው ድንግልናውን የሚያፈርስ ስራ ከሰራ ነው። ያ ነገር ይከለክላቸዋል ማለት ነውና እንደዚህ አይነት ጥያቄዎች የበለጠ ከንስሐ አባት ጋር ቢነጋገሩባቸው መልካም ነው ብዬ ነው የምመክረው። ጥያቄው ላደረሳችሁን ቤተሰባችን ከልብ እናመሰግናለን። ጥያቄያችሁን እየነቀፍን አይደለም፣ ነገር ግን ከንስሐ አባት ጋር የበለጠ ብትወያዩበት ብትነጋገሩበት የተሻለ ነው ብለን ነው የምንመክራችሁ። እግዚአብሔር ይስጥልኝ። አመሰግናለሁ።
እሺ ዲያቆን ቃለ ሕይወትን ቃለ በረከትን ያሰማልን። ቤተሰቦቻችንም የጠየቃችሁትም ያልጠየቃችሁትም ቃለ ሕይወትን ቃለ በረከትን ያሰማልን። ይዘንላችሁ የመጣ ነው የእናንተን ጥያቄ በዚህ መልክ ነበር። ቀጣይ እስከምንገናኝ ቸር ሰንብቱ።